ጀዋር እንግዲህ ብዙ ስህተት ፈጽሜያለሁ፣ ነገር ግን ስህተቴን የፈጸምኩት ዓላማዬን ለማሳካት ነው ብሎ በግልጹ ነገረ። እኔ ዓላማዬን ለማሳካት የፈጸምኩት ስህተት ነው። Okay፣ ጀዋር የሚባል ሰውዬ ኢትዮጵያ ፖለቲካ ውስጥ ታዋቂ ሆኖ ተጽዕኖ ፈጣሪ ሆኖ ለመምጣት ምንም የማያውቁ ንጹሐኖች የሞቱት የጀዋርን ዓላማ ለማስፈጸም ነው ማለት ነው። የተፈናቀሉት ዜጎች በጥርጣሬ እርስ በርስ መታየት እንዲችሉ የሆነው በሜንጫ እንላለን ስል ትላንትና በሰላምና በፍቅር አብሮ ኖሩትን ዜጎችን ጥርጣሬ ውስጥ እንዲገቡ ያደረገው ለጀዋር ዓላማ ሲባል እኛ ጭዳ ሆኑ ማለት ነው እዚህ ዜጎች። ነገም እሱ ዓላማውን ለማሳካት ብዙ ሰው ቢያልቅ ጉዳዩ አይደለም ማለት ነው። ሌላኛው ነገር ደግሞ በጣም ጀዋር ያስቀኛል አንዳንዴ። ለምን እንደሚያስቀኝ ታውቃለህ? ይመጣና ትጥቅ ትግል አዋጪ አይደለም ይላል። ትጥቅ ትግል አዋጪ ያልሆነ በምክንያቱ ይልና በጣም cost አለው፣ የሰው ህይወት ምናምን cost ያደርጋላል። የጀዋር ትግል ራሱ እኮ cost እኮ ያስደርጋል። ስለ ራሱ ትግል ግን analysis አይነግርህም፣ ግምገማውን አይነግርህም። የሀሳብ gradually የሞተ ካልሄደ አብሬን የመኖር ዕጣ ፋንታችን አደጋ ውስጥ እየገባ ይሄዳል። እንደ ዜጋ ሁላችን ተከብረን የምንኖርባትን አገር ወደፊት እየገነባን ካልመጣን መዓቱ የከፋ ይሆናል ብሎ ለሚያስብ ሰው ደግሞ የጀዋር ሀሳቤ ይዞ መጣውን ብሎ ያቅለሸልሸዋል።